ሰላም፣ ፍቅር፣ ጤና ይስጥልን። ውድ የሀበጋር የክርክር መድረክ የቴሌቪዥን ፕሮግራም ታዳሚያንና ተከታታይ ቤተሰቦቻችን እንደምን አላችሁ? ለዛሬም አዲስ ርዕሰ ጉዳይ ይዘን ቀርበናል። ይህ በደበበ ኃይለ ገብርኤል የሕግ ቢሮ ተዘጋጅቶ ከአርትስ ቴሌቪዥን ጋር መተባበር ወደ እናንተ ወደ ውድ ተከታታይ ቤተሰቦቻችን የሚደርሰው በኢትዮጵያ ለመጀመሪያ ሊባል በሚችል መልኩ ተዘጋጅቶ የሚቀርብ የክርክር መድረክ የቴሌቪዥን ፕሮግራማችን ነው። አብራችሁ እንድትቆዩ የምጋብዛችሁ እኔ ጠበቃ አበባው አበበ ነኝ። አሁን ባለው የኢትዮጵያ ነባራዊ የፖለቲካ ሁኔታ የሕግ የበላይነትን ማስፈን አይቻልም፣ ይቻላል የሚል የክርክር ሐሳብ ነው የያዝነው። ከኔ በስተቀኝና በስተግራ በኩል ተከራካሪዎች አሉ። አሁን ባለው የኢትዮጵያ ነባራዊ የፖለቲካ ሁኔታ የሕግ የበላይነትን ማስፈን አይቻልም ይላሉ የተከበሩ ዶክተር መብራቱ አለሙ። አሁን ባለው የኢትዮጵያ ነባራዊ የፖለቲካ ሁኔታ የሕግ የበላይነትን ማስፈን ይቻላል ይላሉ አቶ አብዱረዛቅ ነስሮ። ለመጀመሪያው ተከራካሪያችን የመጀመሪያ ጥያቄ አነሳለሁ። ውድ ተከታታዮቻችን፣ አሁን ባለው የኢትዮጵያ ነባራዊ ሁኔታ የሕግ የበላይነትን ማስፈን አይቻልም ብለው ለክርክር ተሰይመዋልና ይህን ሊሉ ያስቻሎት ማሳያ ምን ይሆን? ማስረጃዎት ምን ይሆን? ምክንያቶትስ ምን ይሆን የሚል ጥያቄ ቢነሳ ምላሽ ይሆን?
እኔ አጠቃላይ ኢትዮጵያ በአሁኑ ሰዓት ያለችበት ፖለቲካዊ ነባራዊ ሁኔታ የሕግ የበላይነትን ለማስፈን የሚያስችል አውድ አለ ብዬ አላምንም። ለዚህም ብዙ ምክንያቶች አሉ። ከዚህ ርዕስ ሁለት ዋና ዋና ጽንሰ ሀሳቦች አሉ። አንደኛው አሁን ያለንበትን የፖለቲካ ሁኔታ መገምገምና ማየት ነው። ሌላው ደግሞ የሕግ የበላይነት የሚለው ጽንሰ ሀሳብ በደንብ መረዳት አለብን። የተለያዩ የዓለም አቀፍ ተቋማት የሕግ የበላይነት በአንድ ሀገር ውስጥ አለ ወይም የለም ለማለት የሚጠቀሟቸው indicator ኦች ምንድን ናቸው? Rule of law index ን የተለያዩ ተቋማት measure አድርገዋል የሀገራትን እና ኢትዮጵያ ያለችበትን ደረጃ የምናይ ይሆናል ማለት ነው። ስለዚህ በአንድ ሀገር ውስጥ የሕግ የበላይነት የለም የሚያስችሉ አምስት ወይም ስድስት መሰረታዊ ጉዳዮችን ማንሳት እፈልጋለሁ። አንደኛ፣ የዘፈቀደ ጅምል እስራትና ወከባ በሀገር ውስጥ ካለ የሕግ የበላይነት ማስፈን ጉዳይ ጥያቄ ውስጥ ይገባል ማለት ነው። ሁለተኛ፣ የፍትህ ስርዓቱ የፖለቲካ ተጽዕኖ ስር ከወደቀ እንደሆን political judiciary፣ politicized judiciary system ካለ፣ የተወሰኑ የፖለቲካ ኃይሎች ብቻ ዱላ ያለው የህግ ስርዓት ይዘን ወይም ደግሞ ባለስልጣናት እንደፈለጉ የሚያደርጉበት ሀገር ላይ ሆነን የህግ የበላይነት ማስፈን እንችላለን ብሎ ማለት አይቻልም። ሶስተኛ፣ የሰብአዊ መብት ጥሰቶች ሳይከበሩ ከቀሩ የህግ የበላይነት ማስፈን ጉዳይ ጥያቄ ውስጥ ይገባል። የኢትዮጵያ ሰብአዊ መብት ኮሚሽን እና የተለያዩ የዓለም አቀፍ ሰብአዊ መብት ላይ የሚሰሩ ተቋማት በየጊዜው የሚያወጣቸው የሰብአዊ መብት ጥሰቶች በሀገራችን ውስጥ በጣም ከፍተኛ ናቸው። የነዚህ መበራከትና አለመከበር ኢትዮጵያ ውስጥ የህግ ማስከበር ሂደት ሰፍኗል ወይ አልሰፈነም የሚለውን በቀላሉ ማስረዳት ይቻላል። ሌላው በህግ ተርጓሚውና በፍትህ ስርዓቱ ውስጥ የተንሰራፋው ሙስና ወይም አድላዊነት ካለ የህግ የበላይነትን ማስፈንን ጥያቄ ውስጥ ይከታል። በሀገራችን እኮ አሁን ሙስና ህጋዊ ሆኗል፣ ተፈቅዷል። በጣም የሚያሳዝነው ምን ያህል ገንዘብ ነው የምትሰጠኝ ብለው በድፍረት ነው እየተጠየቀ ያለው እና በየሄድንበት መስሪያ ቤት ሁሉ ሙስና ህጋዊ በሆነበት ሀገር ላይ እንዴት ነው ሰብአዊ የህግ የበላይነትን ማስፈን የሚቻለው የሚል ጥያቄዎችን ማንሳት እንችላለን። ሌላው የህግ አተገባበሩ አድሏዊ ከሆነ፣ ለተወሰኑ ወገኖች ህግ ስርዓት የሚኖር ለተወሰኑ ወገኖች ደግሞ የተንሰራፈፈ ወይም ትክክለኛ ያልሆነ ፍትህ የሚሰጥ ከሆነ የህግ የበላይነት ማስፈን አይቻልም። ሌላው ማቅረብ የምፈልገው የፍትህ አቅርቦት እጦት በተለይ አነስተኛ ገቢ ባላቸው አካላት መካከል ምን ያህሉ ኢትዮጵያዊ ነው courts ን access ማድረግ የሚችለው፣ የፍርድ ሂደትን access ማድረግ የሚችለው? ምን ያህል ኢትዮጵያዊ ነው ጠበቃ ገዝቶ መከራከር የሚችለው? So በእነዚህ criteria ዎችን አይተን፣ ያለንበትን ሁኔታ አይተን የህግ የበላይነት ማስፈን አስቸጋሪ ደረጃ ውስጥ ያስገባዋል ማለት ነው። በአጠቃላይ ምንድን ነው በሀገራችን ውስጥ ያለው የፖለቲካ፣ ማህበራዊ፣ መዋቅራዊ ግጭቶች በየቦታው የሰላም እጦት አለ። እንደምታውቁት ኦሮሚያን የመሰለ ትልቅ ክልል፣ አማራን የመሰለ ትልቅ ክልል፣ ትግራይን የመሰለ ትልቅ ክልል፣ ቤንሻንጉል ጉሙዝ የመሰለ ትልቅ ክልል በአሁኑ ሰዓት በሰላም እጦት ዜጎች ወጥተው መግባት በማይችሉበት ሁኔታ የህግ የበላይነትን እንዴት ማስፈን ይቻላል ነው። So ይሄ በሆነበት ሁኔታ የህግ የበላይነት ማስፈን አይቻልም። ሌላ ዋልታ ረገጥ የፖለቲካ ክፍፍል አለ። የኛ ፖለቲካ polarized ነው። ወደሚያግባባን ነገር ይልቅ የሚያለያየን ነገር ላይ ብዙ ጊዜያችን እንፈጃለን። ሌላው የተቋማት ድክመት እና የህጋዊነት መሸርሸር በጣም በስፋት በሀገራችን ውስጥ አለ። በዚህም የተነሳ የተቃዋሚ ፓርቲ አመራሮች ብናይ አብዛኛው ይታሰራሉ። መታሰራቸው ብቻ ሳይሆን ከታሰሩ በኋላ መረጃ ይፈለጋል። ከ3 ዓመት እስር በኋላ በነፃ ይለቀቃሉ። በነፃ የተለቀቀ ሰው ካሳ አይከፈለው። ይሄ አይነት ስርዓት ባለበት ሁኔታ የህግ የበላይነትን እንዴት ማስፈን እንችላለን ብለን ማየት እንችላለን። ሌላው ሚዲያና ሲቪል ማህበራት ላይ የሚደርሰው ጫና፣ እንደሚታወቀው ሚዲያና የሲቪል ማህበረሰቦች በአንድ ሀገር ውስጥ የህግ የበላይነት ሲጣስ በሚዲያ በማቅረብ በማጋለጥ መስራት መቻል አለባቸው። ሌላው ማህበራዊ ኢኮኖሚያዊ ውጥረት፣ ድህነት፣ የወጣቱ ስራ አጥነት፣ የዋጋ መናር፣ ኑሮ ውድ መሆን ለወንጀሎች መበራከት ከፍተኛ ሚና አለው። ይሄ ግጭትን ይቀሰቅሳል። ግጭት ካለ ሰላም የለም። ሰላም ከሌለ ደግሞ የህግ የበላይነት ማስፈን አይቻልም። ይሄ በደንብ መታሰብ መቻል አለበት። በዚህም የተነሳ ብዙ መፈናቀሎች አሉ በህዝባችን ዘንድ። ከ4 ሚሊዮን በላይ ኢትዮጵያውያን በውስጥ ችግር ተፈናቅለዋል። So እነዚህ ነገሮች ባሉበት ሁኔታ፣ ሙስና ህጋዊ በሆነበት ሁኔታ የህግ የበላይነትን ማስፈን አይቻልም የሚል አቋም ማንጸባረቅ ፈልጋለሁ። አመሰግናለሁ።
አሁን ደግሞ ወደ ሁለተኛው ተከራካሪያችን በቀጥታ የማልፍ ይሆናል። አሁን ባለ የኢትዮጵያ ነባራዊ የፖለቲካ ሁኔታ የህግ የበላይነትን ማስፈን ይቻላል እያሉን ነው። በግልጽ እሳቸው ያነሷቸው factor ኦች አሉ። ለምንና እንዴት በምን ምክንያትና ማሳያ ነው ይቻላል ሊሉ የቻሉት? እርሶ 5 ደቂቃ አሉ።
መጀመሪያ መነሳትና በደንብ መወያየት የሚያስፈልገው የህግ የበላይነት ሁሉም ሰው ዝም ብሎ የሚጠቀምበት ቋንቋ ነው። ፖለቲከኛውም፣ ጋዜጠኛውም፣ ኢኮኖሚስቱም ማለት ልክ እንደ joker በየቦታው ማስገባት ይፈልጋል። በህግ concept ግን የህግ የበላይነት ለምሳሌ በህግ ትምህርት ቤት እኛም ስንማር የህግ የበላይነት የሚባለው በዋነኝነት ሁለት version ኖች አሉት። አንደኛው minimalist የሚባለው አለ። Minimalist የምንለው ህግን በቃ ህግ ነው። ልክ ለምሳሌ በአፓርታይድም ወቅት እንደነበረው ማንኛውም ህግ አንዴ ስርዓቱን ጠብቆ ከወጣ መከበር አለበት የሚል በአንድ በኩል ያለ ነው። በሌላ በኩል ደግሞ maximalist የሚባለው አለ። ህግ ሲባል ሰብአዊ መብትን፣ ዲሞክራሲን አጠቃላይ ከማስፈር አንጻር መታየት አለበት የሚል። ስለዚህ ይሄ ንግግሩም ራሱ ከእንደዚህ አይነት point በደንብ መታየት አለበት። ከዚህ ጋር አብሮ መነሳት ያለበት ነገር እንደ አጠቃላይ ይሄ categorical ነው ብዬ ነው ማምነው። ማለት አንድ ነገር የለም ብዬ ካልኩኝ ማንኛውም ነገር በብዙ መልኩ ይገታል። ለምሳሌ ቅድም የተጠቀሰው rule of law index ላይ ስንወስድ ለምሳሌ እንደ ሀገር በዓለም አጠቃላይ World Justice Project የሚባል አለ። ሀገራችንን rank ያደርጋል። ማለት normally የለም ብሎ አይደለም። እንግዲህ እሱ በዓለም የሚታወቅ ነው። ከ130ኛ ከ142 ሀገር እንደ አጠቃላይ ያስቀምጣል። ስለዚህ ስምንት criteria ዎች አሉት። ከእሱ አንጻር ነው። ዝም ብሎ ግን ሲነገር አንዳንዴ ምንድን ነው ይሄን ቃል በተለያየ ቦታ ሰዎች አንድ incident ያዩና ያንን ነገር politicize የማድረግ አለ። በአንድ ወቅት አስታውሳለሁ። ልክ ከዚህ ጋር በሚገናኝ መልኩ አይ የአበራሽ ቤት እኮ ሲበጠበጥ ኢትዮጵያ ፈረሰች የሚሉ አሉ። Normally የሆነ ነገር ሲያጋጥም በቃ የአበራሽ ጠጅ ቤት በሆነ መልኩ ተበላሸ ወይም ተበጠበጠ ሲባል ያችን incident አንድ ሰው አይቶ በቃ ይሄ ሀገር አበቃለት ፈረሰ ወይም ደግሞ እንደዚህ ሆነ የሚል ጽንፍ የነካ ማለት አንድን ግለሰብ የሆነች አንድ incident ወስዶ አጠቃላይ generalize የሚያደርግ ነገር ስላለ ይሄ አንዱ መነሳት ያለበት ነው። ሌላኛው incremental የሚለውን ነገር deny የሚያደርግ ነው። ምክንያቱም የህግ የበላይነት ልክ እንደ ዲሞክራሲ በሂደት የሚዳብር የሚያድግ ነው። በተለይም ሁልጊዜ የሚጠቀሰው የአሜሪካውን የ civil right system ኡ አጠቃላይ ብንወስደው በደንብ ነው picture ኡን የሚሰጠን። ምክንያቱም መጀመሪያ 1787 ህገ መንግስት ወጥቶ በ1789 ስራ ላይ ከዋለ በኋላ እንግዲህ ሴቶቹ መምረጥ የቻሉት በ1920 ነው። ከ1920 ላይ 1787 ስንቀንስ almost ወደ 137 ዓመት ነው። ስለዚህ ሴቶቹ የመምረጥም የመመረጥም መብት አልነበራቸውም። ከዛ በኋላ ለምሳሌ የ Afro Americans የምንላቸው ከ40 ዓመት በኋላ መብት አግኝተዋል። በ1965 እንትኑን ነው የሚያሳየው። ይሄ የሚያሳየው ምንድን ነው? ይሄ ሁሉ አልፎ እንግዲህ እንደምናስታውሰው ባራክ ኦባማ የሚባል ፕሬዚዳንት መጥተዋል። እንግዲህ ትናንትና መምረጥ እንኳን የማይችል አንድ group በሂደት ወደ ፕሬዚዳንት ወደ መሆን ትልቁን የአሜሪካ Oval Office እስከ መቆጣጠር ሄዷል ማለት ነው። ስለዚህ አንደኛ ይሄ incremental የሚለውን ነገር deny የሚያደርግ ነው በሂደት።
የእሳቸው ሀሳብ አቶ አብድረዛቅ እንደው ነባራዊ አሁን የክርክራችንም አውድ አሁን ባለ የኢትዮጵያ ነባራዊ ሁኔታ አይደለም የሚለው፣ ነባራዊ ሁኔታ።
አሁን ባለው ሁኔታ ቅድም ለምሳሌ የሚጠቀሱት ነገሮች ለምሳሌ በ World Justice Project ስምንት indicator ኦች አሉ። እንዲሁ አጠቃላዩን በማየት ነው እንጂ አንዱን incident ወስደን generalize አናደርግም። ለምሳሌ constraint በ government power ላይ ያለ ወይ፣ fundamental rights ኦች እንደዚህ ይከበራሉ ወይ፣ civil justice ምን ይመስላል፣ criminal justice ምን ይመስላል ተብለው ስምንት element ኦች አሉ። እነዚህን በአጠቃላይ ባየ መልኩ ነው ለምሳሌ rank ኡ የሚሰጠው። አሁን በእኛ ሀገር ባለው ሁኔታ ለምሳሌ ያለውን context ማየት አለብን። አንደኛ ምንድን ነው የነበረው ባለፉት 7 ዓመታት? ለምሳሌ አሁን ያለው ብልጽግና መንግስት የተረከበውን ኢትዮጵያ በደንብ ማወቅ አለብን። ኢትዮጵያ normally በ2010 የነበረችበት አጠቃላይ አውድ normally context ኡ መታየት አለበት። ነባራዊ ሁኔታም ከተባለ የተመጣበት አጠቃላይ ተቋማት ምን ደረጃ ላይ ነበሩ፣ አጠቃላይ እንደ ሀገር ምን ላይ ነበርን የሚለውን ነገር መነሳት ያስፈልጋል። Because መነሻ
እሱን ማየታችንና መነሻ ማድረጋችን ጥቅሙ ምንድን ነው?
ነባራዊ ሁኔታ ማለት አሁን እዚህ ጋር እንዴት ደረስን? አሁን ያለንበት ሁኔታ እኮ ለምሳሌ ትናንትና ከነበረው ለምሳሌ አሁን ያለው መንግስት because የህግ የበላይነት የሚባለው በአንድ በኩል politically ነው። ስለዚህ አሁን የተጀመሩ ነገሮች አሉ፣ ያንን የሚያሳዩ ማስፈን ይቻላል የሚያስብል። ለምሳሌ በአንድ በኩል የተለያዩ የፖለቲካ ፓርቲዎች ለምሳሌ ካቢኔ ውስጥ መካተት አንዱ እንደ ህግ የበላይነት እንዳይሰፍን አንዱ የሚያደርገው ለምሳሌ political pluralism ን በደንብ implement አለማድረግ ነው። አንደኛው ማሳያ ለምሳሌ በእኛ ሀገር አሁንም ባለው context የተለያዩ የፖለቲካ ፓርቲዎች ለምሳሌ በህዝብ ተወካዮች ምክር ቤትም በአስፈጻሚውም በተለያየ መልኩ በዋነኝነት ካቢኔ ውስጥ እንዲገቡ መደረጉ፣ ያሉ ትልልቅ ችግሮች ለምሳሌ ቅድም የተጠቀሱት ችግሮች እንዲፈቱ National Dialogue Commission አንዱ ወደ facilitate የሚያደርግ እንትን ተደርጓል። ስለዚህ እነኚህ ነገሮች ምንድነው contribute የሚያደርጉት? በሌላ በኩል ደግሞ ቅድም የተባለው ለምሳሌ የአስፈጻሚውን አካል በተመለከተ ለምሳሌ አዋጆች አሉ። አሁን የአስተዳደር አዋጅን ለምሳሌ ብንወስድ አንድ አስፈጻሚ አካል የሚሰጠው ውሳኔ በዋነኝነት በፍርድ ቤት ሊታይ ሊገመገም ይችላል የሚለው ነገር በአንድ የሚታይ ነው። አንዱ የህግ የበላይነት concept ከዚህ ጋር ስለሚያያዝ ማለት ነው።
አዋጁ መብት ሰጠ እንጂ ፍርድ ቤት ተከሶ መንግስት የተወሰነበት ይኖራል ወይ የሚል ጥያቄ ደግሞ የሚያነሱ ይኖራል።
አለ። በአስፈጻሚ ደግሞ አለ። አስፈጻሚ ወስኖ በፍርድ ቤት የተገለበጠ አለ። ለምሳሌ ቀላሉን የምርጫ ቦርድ ውሳኔ ማየት እንችላለን። ምርጫ ቦርድ የመጨረሻ ውሳኔ ወስኖ ለምሳሌ በሀረሪ ጉዳይ የጠቅላይ ፍርድ ቤቱ ቀይሮታል።
ሁለተኛ ጥያቄን ለተከበሩ ዶክተር መብራቱ አለሙ ላቅርብ። ግጭቶች የሰፈነባቸውን አካባቢዎች እንዳሉ የማይታበል ሀቅ ነው፣ ይታወቃል። አማራን ጠቅሰዋል፣ ትግራይን ጠቅሰዋል፣ ቤንሻንጉልን ጠቅሰዋል፣ ኦሮሚያን ጠቅሰዋል። So ከዚህ ውጪ ደግሞ ግጭት ያልሰፈነባቸው አካባቢዎችም አሉ። እነዚህን አካባቢዎች ጠቅሶ የህግ የበላይነት አልሰፈነም፣ ሊሰፍን አይችልም የሚል ክርክር ማንሳት በራሱ እንዴት ቅቡልነት ሊኖረው ይችላል? ህግ የተከበረበት አካባቢስ የለም ወይ? እንደው ደግሞ 5 ደቂቃ ስላሉት የህግ የበላይነት ሰፍኗልና አልሰፈነም ለማለትስ ምንድን ናቸው ማሳያዎቹ?
እኔ ግጭት እንግዲህ ኢትዮጵያ ከፍተኛ የሆነ ግጭት ውስጥ ነው ያለችው። የኢትዮጵያን ቆዳ ስፋት ብናይ አማራ ሲደመር ትግራይ ሲደመር ኦሮሚያ ሲደመር ቤንሻንጉል፣ ጋምቤላን መጥቀስ እንችላለን። ደቡብ የተወሰኑ ቦታዎችን ማየት እንችላለን። ወደ ምስራቅም ብናይ ሰላማዊ የሆነ ቦታ እንደው ከአዲስ አበባ ራሱ ወጣ ማለት ከባድ ነው በአሁኑ ሰዓት። ሱሉልታ ራሱ ብትሄዱ ልትታገት ትችላለህ። So አዲስ አበባ ብቻ ነች እንግዲህ ትንሽ አንጻራዊ ሰላም አለ ብለን የምናወራው ማለት ነው። ከዚህ አንጻር አብዛኛው የሀገሪቱ ክፍል ግጭት ውስጥ ስለሆነ መንግስትም ይህን አምኖ በመደበኛ የመንግስት ስራ ሰላም ማስፈን ስለማልችል ብሎ ሀገራዊ ምክክር አቋቁሟል እኮ። ይሄ ራሱ የሀገራዊ ምክክር መቋቋሙ መንግስት በመደበኛ ህጋዊ ስራ ችግሮችን መፍታት አልችልም፣ ስለዚህ ህዝቡ ይማከር የሚል አንዱ። ሁለተኛው እሳቸው እንዳነሱት World Justice Project ስምንት indicator ኦችን አስቀምጦልናል ምንለካበት ስምንት። አንደኛው የህግ የበላይነት ነው፣ supremacy of the law ነው አንዱ indicator። So በህግ የበላይነት ምን ደረጃ ላይ ነው ያለነው ነው። መንግስታት፣ ባለስልጣናት ህግን አክብረው ነው ወይ እየሰሩ ያሉት? No one is above the law እንላለን ሁሌ።
ግን ህግ አውጪዎች፣ ዳኞች፣ ባለስልጣናት ለህግ ተገዢ ናቸው ወይ? ባለው context ለፍርድ ቤት ቀረቡ ሲባል እየቀረቡ ነው ወይ? እያየን ነው። ጠቅላይ ሚኒስትሩም ከንቲባም ፍርድ ቤት ቀርበው ምስክርነት እንዲሰጡ ሲጠየቁ ቀርበው ያውቃሉ ወይ? ይሄ ነው የህግ አንዱ indicator። ሁለተኛ accountability፣ የትኛው የመንግስት ባለስልጣን ነው ተጠያቂ የሆነው? የትኛው የመንግስት ተቋም ነው ለህግ ተጠያቂ የሆነ ያለው? Access to justice፣ judiciary system ኡ ምን ያህል independent ነው፣ ምን ያህል impartial እንደሆነ እያየን አይደል? ገለልተኛ ነው፣ ከፖለቲካ ተጽዕኖ ነፃ ነው። ለምሳሌ ልውሰድ። የእኛ ፖለቲካ አመራር ተመርጦ ምክር ቤት የገባ በአንድ ስራ አስፈጻሚ ትእዛዝ ታስሯል። በአንድ ስራ አስፈጻሚ ትእዛዝ ይፈረድበታል። በእሱ ትእዛዝ ፍታ ከተባለ ይፈታል።
So rule of law ሳይሆን rule by law ነው ያለው እያሉን ነው።
Rule by law ነው ያለው እንጂ rule of law የለም። ሁሉም ህግ ፊት እኩል ነው የሚለው ነገር እየሰራ አይደለም። ድሃና ሀብታም እኩል ይዳኛሉ እዚህ ሀገር ውስጥ እውነት እንነጋገር ከተባለ። ስለዚህ legal transparency ን፣ protection of human rights፣ law enforcement 8 9 ናቸው። Civil society እና media free ናቸው ወይ? በእነዚህ መገለጫ ይሄ World Justice Project በ2020 0.41 ነው rule of law index በኢትዮጵያ 2020። 2024 ላይ ግን 0.37 ቀንሷል። Incremental ነው እሳቸው ያሉት አይደል? በ2020 0.41 ነው rule of law index የኢትዮጵያ። 2024 ግን 0.37፣ ከ142 ሀገሮች ወደ 130 ምናምነኛ ነው ያለ ነው። በ Sub-Saharan Africa ደግሞ ከ34 ሀገሮች ወደ 28ኛ ደረጃ ላይ ነው ያለ ነው። ይሄ የህግ የበላይነት አለ ብሎ ለመናገር ያስደፍራል። አዎ እውነት ነው። የለውጡ ጊዜ ትንሽ ጭላንጭል እናያለን ብለን ጠብቀናል። የመጀመሪያ ዓመቷ ላይ የህግ የበላይነት ይሰፍናል ብለን፣ ዲሞክራሲ ይስፋፋል ብለን ጠብቀናል። ነገር ግን አሁን አሁን ምርጫውም እየደረሰ ስለመጣ ነው መሰል everything ፖለቲካ ምህዳሩም እየተዘጋ መጥቷል። የዲሞክራሲ እንትኑም እየተዘጋ መጥቷል። ፖለቲከኛ እስረኞች እየበዙ መጥተዋል። የመናገር ነፃነት በጣም እያሽቆለቆለ መጥቷል። ይሄ በሆነበት ሁኔታ፣ ግጭቶች ባሉበት ሁኔታ፣ እዚህም እዛም ሙስና በሁሉም መስሪያ ቤት በሚባል ደረጃ በተፈቀደበት ሁኔታ ወይም ህጋዊ በሆነበት ሁኔታ ስለ ህግ በላይነት ኢትዮጵያ ውስጥ የግድ የህግ ባለሙያ መሆን የለብኝም ስለ ህግ የበላይነት ወይም what's rule of law የሚለውን ለማወቅ። So ማንም ኢትዮጵያዊ ስለ ህግ የበላይነት አንብቦ ተረድቶ፣ አንብቤ ተረድቼ even መለካት እችላለሁ። የኢትዮጵያን data ካለኝ በዚህ index፣ የ World Bank index ብናይ ለምሳሌ negative 0.67 ነው የሚለው የኢትዮጵያ። እንዲሁም የ Freedom House ን ብታይ not free country ነው የሚለው። እንግዲህ ኢትዮጵያ not free ነች። Not free የሆነች country ላይ እየኖርን ያለ ነው። So free ያልሆነ ሀገር ላይ የህግ የበላይነትን ማስፈን ምን ማለት የኔ data አይደለም። Freedom House 2023 ranked Ethiopia not free. What does mean? ስለዚህ በዚህ ሁኔታ ውስጥ ነው ስለ ህግ በላይነት አለ አይ አይደለም። እኛ በህይወት ስለመኖር ነው አሁን እያሰብን ያለ ነው። በሰላም ስለመኖር ነው እያሰብን ያለ ነው እንጂማ ባህላችን በህግ አምላክ የሚል እኮ ጥሩ culture ነበረን። ያ culture እኮ አሁን እየወረደ የለም። በህግ አምላክ የሚል አሁን የለም በአሁኑ ሰዓት። እግዚአብሔር ይጠብቀኝ ብለው ጸሎት ከማድረግ ውጭ ምንድን ነው አሁን ያለው ነገር? የህግ የበላይነት አለ፣ ፍርድ ቤት ነፃ ነው፣ ገለልተኛ ነው። ይሄ በጣም ከባድ ነው። ይሄ በሆነበት ዓለም ላይ እንደ ህግ የበላይነት ተከብሯል ብሎ መፈከር ተገቢ ነው ብዬ አላምንም።
በቀጥታ አሁን ወደ ሁለተኛው ተከራካሪያችን ልለፍ። የህግ የበላይነት መስፈን አንደኛው መገለጫ ከሙስና የጸዳና ተጠያቂነት የሰፈነበት አስተዳደር መኖር መሆኑ እሙን ነው በዋናነት። ከዚህ አንጻር ህግ አውጪው፣ ህግ ተርጓሚው፣ ህግ አስፈጻሚው በሚሰሩት ስህተት ተጠያቂ የሆኑበት አግባብ አለ ወይ? የእሳቸውም ጥያቄ ስለሆነ ምናልባት ከዛ አንጻር ምላሽ እንዲሰጡን። የመንግስት ባለስልጣንን ተጠያቂ ማድረግ ብቻ ሳይሆን በሚሰሩት ስህተት እንደው የዘፈቀደ እስርስ፣ በኃላፊዎች ትዕዛዝ ሌሎች ዜጎች ሊሆኑ ይችላሉ፣ ምሁራን ሊሆኑ ይችላሉ፣ የተለየ ሀሳብ ያላቸው ተፎካካሪም ወይ ተቃዋሚ ፓርቲ መሪዎችም ሊሆኑ ይችላሉ፣ ወይንም ደግሞ ከገዢው ፓርቲ ልዩ ሀሳብ ያላቸውም ሊሆኑ ይችላሉ። ከዚህ አንጻር የእነሱስ እስር ሲታይ እንደው ኢትዮጵያ ውስጥ የህግ የበላይነት አለ ሊያስብል የሚችል ምህዳር አለ ወይ? ከዚህ አንጻር rule of law ሲባል እንግዲህ የህገ መንግስት አንቀጽ 25 exist ሊያደርግ የግድ ስለሚሆን፣ ምክንያቱም ሁሉም በህግ ጥላ ስር አንድ ነው የሚያስብለው ድንጋጌን ከማየት አንጻር እንዴት ያዩታል እርስዎ?
ለመጀመሪያው ጥያቄ ምናልባት ፍርድ ቤት የሄደ ሰው በደንብ ያውቀዋል። አለ ወይ ላልከው በደንብ አሉ። ለምሳሌ የፌዴራል ከፍተኛ ፍርድ ቤት ልደታ የሚሄድ ሰው፣ የኢሚግሬሽን ብዙ ሰው ሚዲያ የሚከታተል ሰው አሁን ኢሚግሬሽን ስንት ሰዎች ለፍርድ እንደቀረቡ ዋናውን ጨምሮ ማለት ነው። ይህ ብቻ አይደለም። ለምሳሌ የፌዴራል የ financial service ዋና ዳይሬክተር እንግዲህ የአንድ ተቋም በጣም ትልቅ ተቋም ነው አይደለም? በፌዴራል ከፍተኛ ፍርድ ቤት ቀርበዋል።
ወደ 80 በላይ የአብንና የአማራ ክልል ፖለቲከኞች እነ ክርስቲያን ማንሳት ይቻላል። በሱ መዝገብ የተከሰሱ እስካሁንም ፍርድ አላገኙም።
አይ ቅድም No, ቅድም እሱ የመንግስት አካል የተጠየቀ አለ ወይ ነው።
2 ዓመት ሆኗቸዋል። አሁን የፍትህ ሂደቱ እኮ የተንዛዛ እንዴት ሰውን ፍትህ
እኔ ለጠየቁት እኔ አሁን እሱ ለጠየቀኝ ከእንትን ውጭ ነው እሱ አሁን ሁለት ጥያቄ አንስቷል። ሁለት ጥያቄ፣ የመጀመሪያው ጥያቄ የተጠየቀ ሰው አለ ወይ ነው። በደንብ አለ። ይሄንን ማየት የሚፈልግ ሰው ልደታ ከፍተኛ ፍርድ ቤት ሄዶ መጎብኘት ይችላል። ቅድም ያልኩት አንደኛ እንግዲህ ዋና ዳይሬክተር ጀነራል የሚባሉ፣ እንደገና ደግሞ በየክፍለ ከተማው የመሬት አመራር የነበሩ ሰዎች ፋይል ተከፍቶባቸው ክስ ተመስርቶ በአሁን ሰዓት እየታየ ነው። ማለት አሁን ይሄ ሰውየው ባለው መረጃ መጠን ነው ይሄ የሚለያየው። አሁን ያልኩት ሰዎች ከከፍተኛ ፍርድ ቤት ቀርበዋል። በጣም ብዙ እንደውም በተለይም የኢሚግሬሽን ሲቀርብ ወደ 40 ምናምን ሰዎች ናቸው እንዳለ ታስረው ከምክትል ዳይሬክተር ጀነራሉ ጀምሮ። ምክንያቱም መጀመሪያ አንተ ስላነሳ ነው። እንደዚህ አይነት ሰዎች ብዙ አለ።
ምናልባት የእሳቸውንም ጥያቄ እንደው substantiate ለማድረግ፣ ለማያያዝና ለመመለስ ያህል እነዚህ ከስር ያሉቱ ሊሆኑ ይችላሉ፣ ግን ለምስክርነት እንኳን ሲጠሩ በሚል ያነሷቸው አሉ። እኔ አልጠራም በዋናነት።
አይ ለአንተ ላነሳው ነው ጥያቄ ነው። አንተ ስላነሳ ነው። አሁን እኮ ቅድም ሁለት ጥያቄ አንስተሃል። ምክንያቱም አንደኛው ብዙ ሰው የሚያነሳው ያልተጠየቀ ሰው አለ ወይ? ይሄንን በደንብ ማየት የሚፈልግ ሰው ከፍተኛ ፍርድ ቤቱን በደንብ መጎብኘት አለበት። እዛ በመሬት ለምሳሌ የልደታ የመሬት ኃላፊ የነበሩ በጣም ትልልቅ ነገር ላይ ሲወስኑ የነበሩ፣ ቅድም እንዳልኩት የኢሚግሬሽን ላይ ወደ 40 ምናምን ሰዎች መዝገብ ተከፍቶ ክስ ተመስርቶ አሉ። አሁንም case ኡ ይህን የሚፈልግ ሰው ሄዶ መጎብኘትና ማየት ይችላል። ሌላኛው ብዙ ጊዜ እንግዲህ እንትኑ ነው ማምታታት የለብን፣ ማለት የዘፈቀደ እስር ለምሳሌ ለተባለው ነገር ብዙ ጊዜ እንደ አቋም ነው ወይ? አንዳንዴ ፖሊሶች ወይም ደግሞ የሆነ ግለሰብ እንደ አጠቃላይ ከመብት መጣስ ጋር የሆነ ነገር ሊፈጽም ይችላል። ግን ይሄ ነገር የመንግስት አቋም ነው ብትለኝ አይደለም በዋነኝነት። ስለዚህ የሆነ ግለሰብ በዘፈቀደ ታሰረ ማለት ይህንን generalize አድርገህ ህግ የበላይነት አለ ሊባል አይችልም።
አይደለም። ፍርድ ቤት የፈታውን ፖሊስ ሲያስገባ እኮ አይተናል። ፍርድ ቤት ለቆት፣ ዳኛ ለቆት፣ በር ላይ ደግሞ ፖሊስ ተቀብሎ እንደገና
እሱን እንደ አንድ ጥያቄ
አሰራሮች እኮ ይኖራሉ። አሁን ይህንን አንድ incident ወስደህ ዩ ካን ኖት ጀነራላይዝ። ይሄ በተለምዶ በ logic hasty generalization።
የሙስና ኮሚቴ ተብሎ በምክትል ጠቅላይ ሚኒስትር ተዋቀረ የነበረ ከዚህ ዛሬ 3 ዓመት አሁን ምን ላይ ነው ያለው?
National ኮሚቴ።
እየሰራ ነው። በሁሉም ክልል እኮ ፋሽን ነበር አይደል ያኔ?
እንትኑ አለ። አሁን ለምሳሌ የ corruption ላይ ወደዛ ልመጣ በማለት ስላደረግከው ነው። Corruption index ለምሳሌ በአጋጣሚ እኔም ትራንስፓረንሲ ኢንተርናሽናል የቦርድ አባል ነኝ። Corruption የምንለካበት corruption perception index አለ፣ ሀገሮች የሚለኩበት ማለት ነው። በየአመቱ መግለጫ ይወጣል። ለምሳሌ የዘንድሮን በተመለከተ እኛ እንደ ሀገር ማለት ነው 99ኛ ነው ከ180 ሀገር የወጣ ነው። አሁን እኔ data ነው የማወራው። አሁን ጎግል ማድረግም የሚችል ሰው ነው። ከ180 ሀገር ኢትዮጵያ 99ኛ ወጥታለች። ይሄ corruption perception index ጀርመኒ no ነገሮች ሁሌ እኮ አንጻራዊ ናቸው።
እና ጥሩ ነው።
By the way እንትኑን መርሳት የለብንም። ማስፈን አይቻልም የሚለው ክርክር ነው የተያያዘው።
አይደለም አሁናዊ ሁኔታው እኮ
አሁን እኮ ከተያዘው ክርክር አንጻር ነው። ምክንያቱም ይሄኛው rank አሁን 99 ከ180 ያልኩት አሁን ያለው የ2024 እንዴ 170 አሁን እኮ መሰራት የለበትም እያልኩ አይደለም።
አሳፋሪ rank ጥሩ rank አይደለም ይሄ።
I'm not saying መሰራት አለበት፣ ማደግ አለበት፣ ትክክል ነው። ግን ይሄኛውን rank ዓለም አቀፍ rank ነው የጠቀስኩት።
ምናልባት ልክ ነው። አሁን ጥሩ ነው ጥሩ አይደለም እንግዲህ ተመልካቾች የሚወስኑት ይሆናል። እኛ ክርክር ነው የምናደርገው። ግን ምንድን ነው በብዙ ጊዜ የሚስተዋል ነው እሳቸው የሚያነሱት ስለሆነ አሁን ህግ አውጪውን በአብዛኛው ህግ ተርጓሚውን ደግሞ የሚነሱበት ህጸጾች አሉ። የገለልተኝነት ጥያቄ አሁን የሲቪል የሆኑ issue ዎች ላይ ምናልባት ሊታይ ይችላል። እርስዎም ቅድም እንዳነሱት ግን ፖለቲካ ውስጥ ጉምቱ የሚባሉቱ እና ፖለቲካውን የሚቃረኑቱ ቅድም ብለውታል። 3 ዓመት ሙሉ አንድ ሰው ታስሮ ነፃ ነው ሲባል compensation system እኮ የለውም የኢትዮጵያ የህግ ስርዓት። አንድን የፖለቲካ አባል 10 ዓመት አስረህ ብትለቀው ካሳ የለውም።
በማህበረሰብ ውስጥ ያለውን ጉድና የምንመልስበትም አግባብ የለም normally። እና እሱ እንደ አንድ ህጸጽ ይታይ። ግን ፖሊሶች እንበላቸው፣ ህግ አውጪ፣ ህግ ተርጓሚዎች እንበላቸው፣ አስፈጻሚዎች እንበላቸው የመንግስትን ስልጣን ለግል ኪስ ማደለቢያ አላዋሉም ወይ? የሙስናስ ትርጉም ምንድን ነው? ከደሞዙ በላይ ሀብት ካለው እና ቤት ካለው ሙሰኛ ነው ነው። እሱን ስናይ እንደው ህጉ በዛ ደረጃ ተፈጻሚ ሆኗል ወይ? አስቻይ ሁኔታ አለ? አንድ ደቂቃ።
አዎ፣ የመጀመሪያው ነገር በደንብ መታወቅ ያለበት by the way የህግ የበላይነትን በተመለከተ ህግን እንዴት ነው የምናየው እኛ ሁላችንም? ለምሳሌ ቀላል ምሳሌ እኔ በማታ በ4 ሰዓት መኪና ይዞ የሚያሽከረክር ሰው ቀይ ሲበራ ይቆማል ወይ? የመጀመሪያው ነጥብ በመለጠፍ አይደለም። እያንዳንዳችን normally ለዚህ ነገር እንዴት ነው ህግን የምንከተለው? አንደኛ ቅጣት ፈርተን ነው፣ የሆነ ነገር ብያዝ ምናምን ብሎ ነው። ይሄ ነው እዚህ ጋር ነው ጨዋታው። ሁለተኛው concept ሁለት ነገር ነው የሚነሳው። አንደኛ ይሄንን በመፍራት ነው ወይ? ሁለተኛው ግን ህግ ለምሳሌ ለእያንዳንዳችን ሰብአዊ መብት መጠበቅ የሚያገለግል መሳሪያ፣ ለሀገር የሚጠቅም ብለን ነው ህግን የምንከተለው። ይሄ ነው matter የሚያደርገው። ቅድም ያነሳሁት ለምሳሌ አንዷ case በ5 ሰዓት እኔ ስሄድ አይ እዚህ ጋር ትራፊክም የለም ካሜራም የለም፣ ዝም ብዬ በቃ ቢበራም ዝም ብዬ ልሂድ እምል ከሆነ the whole system ኡ collapse ያደርጋል።
የህግ ትርጉሙ እሱ አይደለም ግን backed by sanction አይደለም ህግ።
አሁን እኮ እንትኑ ሊደረግ ይችላል፣ ግን ሁላችንም እንዴት ነው የምናየው? ይሄ matter መደረግ አለበት። ለምሳሌ አጠቃላይ ለምሳሌ በእኛም ሀገር context እንዳጠቃላይ ስታየው ማለት ነው ይሄንን ነገር ማህበረሰቡ እንዴት ነው የሚያየው? ራሱ ግለሰቡ ህግን የሚያከብረው ለምሳሌ ዝም ብለህ በሹፌሮች ታያለህ እኮ ትራፊክ ካለ ያከብራል። ትራፊክ ከሌለስ ማታ እንደፈለጉ ይጭናሉ፣ እንደፈለጉ ያደርጋሉ። ለምን ህግን አይደለም የሚያከብሩት፣ ግለሰቡን ነው እንትን የሚያደርጉት።
አሁን ሶስተኛውን ጥያቄን ለመጀመሪያው ተከራካሪያችን የማነሳ ይሆናል። 2 ደቂቃ አላቸው። እሳቸው ምላሽ የሚሰጡ ይሆናል። ምናልባት እንደው አንድ ነገር ጭንቅላቴ ውስጥ መጣብኝ። አሁን እኛ ፍርድ ቤት አለን፣ ፖሊስ አለን፣ ጠበቆች ነን ባዮች ነን። ደግሞ እንዲሁ ህግ መስፈን ካልቻለ ምን እየሰሩ ነው ሊባል ነው? ፍርድ ቤቶችስ ተቋማዊ በሆነ ሁኔታ እንድናየው ስለፈለግኩኝ አሁን አቃቢያን ህጎችስ የፍትህ ሚኒስትርስ ምን እየሰራ ነው ሊባል ነው? ፖሊስስ ምን እየሰራ ነው ሊባል ነው? ለምሳሌ ፍርድ ቤት፣ ፖሊስ፣ አቃቤ ህግ፣ ጠበቆች ምናምን የምንላቸው ኢትዮጵያ ውስጥ ያለ ስም ኢትዮጵያ ውስጥ ያለ ተግባር አይደለም። ዓለም አቀፍ ስም ዓለም አቀፍ ተግባር ነውና ምን እየሰሩ ነው እነዚህ አካላትስ? ምንድን ነው እያደረግን ያለ ነውስ እኛ ለፍትህ? እሱን ይመልሱልኝ እስኪ።
በጣም አመሰግናለሁ። እንደሚታወቀው ሶስት የመንግስት ፖለቲካ ስልጣኖች አሉ አይደል? ህግ አውጪ አለ፣ ተርጓሚ አለ፣ ፈጻሚ አለ። ስለዚህ ህግ ተርጓሚው አካል መኖሩ ምንም የሚያጠያይቅ ነገር አይደለም፣ ይኖራል። ነገር ግን የተሰጠውን ህጋዊ ስልጣን በአግባቡ እየተወጣ ነው ወይ የሚለውን ዋናው ነገር። ሰዎች መረጃ ሳይኖራቸው ወንጀል ስለመስራታቸው ምንም ነገር ሳይኖር ዝም ብለህ ተጠርጥረሃል ተብሎ ከታሰረ ታስሮ በ48 ሰዓት ውስጥ ፍርድ ቤት የማይቀርቡ ዜጎች in thousands መቁጠር ይቻላል ኢትዮጵያ ውስጥ። የእኛ ፓርቲ አመራሮች አሁን ለምሳሌ ባነሳልህ ቤንሻንጉል ብትሄዱ ወደ 30 ምናምን ሰዎች ሰሞኑን ታስረው ይኸው 10 ቀን አልፏቸዋል፣ ለፍርድ ቤት አልቀረቡም። ደረቅ ጣቢያ ውስጥ ነው ያሉ። So የእነሱ መኖር ጥያቄ የለውም። ፍርድ ቤቶች አሉ፣ አቃቢ አለ፣ ፖሊስ አለ። የተሰጠውን ህገ መንግስታዊ ስልጣን በአግባቡ እየተጠቀመ ነው ወይ ብትለኝ አይደለም። ያ እንደዛ ስል ሁሉ ማለት ይሄ አይደለም። ከዛ ውስጥ ደግሞ የተቀደሱ ለአእምሯቸው፣ ለህሊናቸው፣ ለህዝባቸው የሚያገለግሉ ደከመኝ ሰለቸኝ ሳይሉ አሉ።
Generalization አይደለም ይሄ።
አሉ።
አሁን ያንን incident ወስደህ አጠቃላይ conclude ማድረግ ይቻላል። እኔ አንዱ ጥያቄ ነው ቅድም
በተለያዩ ቦታ እዛ እኮ ነው የፖለቲካ ጣልቃ ገብነት በፍትህ ስርዓት ውስጥ አለ ያልኩ። እነሱ እየሰሩ ያሉት የአስፈጻሚ አካላትን ፍላጎትና ጥቅም ለማስከበር እንጂ የህዝቡን ጥቅም ለማስከበር አይደለም እየሰሩ ያሉት።
No separation of
No separation of power። ስራ አስፈጻሚው አይደለም የፍትህ ስርዓቱ ውስጥ የህግ አውጪ ስርዓት ውስጥም እኮ እየገባ ነው፣ እናውቃለን። እኛ እኔ ምክር ቤት ውስጥ ነው የምሰራው እኮ። ይመጣል እኮ፣ የመጣ ነገር ሳይጸድቅ መቼም ወጥቶ አያውቅም። ታውቃላችሁ፣ የመጣ ነገር ይጸድቅ። Separation of political powers አለመኖር ለህግ የበላይነት አለመስፈን አንዱ ምክንያት ነው።
አሁን ለሁለተኛው ተከራካሪያችን የሶስተኛ ጥያቄን የማነሳላቸው ይሆናል። የህገ መንግስቱ ሰፊ ክፍል የሰብአዊ መብት ድንጋጌዎችን የያዘ እንደሆነ አያከራክርም። ያው ከአንቀጽ 14 እስከ 28 ያለውን ስናይ ሰፊ ናቸው። በዋናነት እንደው በኢትዮጵያ ነባራዊ ሁኔታ በተለያዩ የሀገሪቱ ክፍሎች የሰላም እጦት፣ ወንጀል መበራከት፣ የሰብአዊ መብት ጥሰት፣ የመዘዋወርና የመስራት መብት መገደብ በአንድም ይሁን በሌላ ሁኔታ ባለበት አግባብ እሳቸውም ቅድም በብዙ መልኩ የትየለሌ በሆነ አግባብ ገልጸውታል ችግሩንና ይህ ባለበት ሁኔታ እንደው አሁን ባለ የኢትዮጵያ ነባራዊ የፖለቲካ ሁኔታ የሕግ የበላይነትን ለማስፈን ይቻላል ሊባል ይችላል?
አዎ፣ እንደኔ ይቻላል። ለምን ያሉ አጠቃላይ ችግሮች አሉ። ለምሳሌ ቅድም የተዘረዘሩ ነገሮች በደንብ አሉ። Context ኡን ማየት በደንብ ይጠይቃል። አሁን እየተደረጉ ያሉ ነገሮች አሉ። ምክንያቱም እንዴት ነው ወደዚህ የደረስነው? ወደ ጦርነት፣ ወደ ግጭት እንዲ አጠቃላይ እንዴት ሆንን? ለምሳሌ ይሄ ነገር ቅድም I think incremental የምለውን እኔ ያነሳሁት አጠቃላይ ልክ እንደ ዲሞክራሲ የህግ የበላይነትን በየጊዜው እየጨመረ እየዳበረ የሚሄድ ነው። ያንን ምሳሌ እንዳነሳሁት እነዚህ ችግሮች እንዲፈቱ የተለያዩ effort ኦች አሉ። ለምሳሌ በፊትም በተደጋጋሚ ሲነገር የነበረው ምክር ቤቱ ለምሳሌ እንደ ሕዝብ ተወካዮች ምክር ቤት እንደ አንድ ሆኖ ሳለ በተቃዋሚ መሆን አብረህ እንደዚህ መቀመጥም አትችልም። Normally ይታወቃል። ግን አንዱ ችግሩ ምንድን ነው? Political pluralism የለም። ለምሳሌ በተለምዶ ብዝሃነት ተብሎ በብዙ ነገር ይነገራል። በብሔር ይነገራል፣ በሃይማኖት ይነገራል። ነገር ግን በተጨባጭ ያለው political diversity አለ። ያ political diversity በካቢኔ ውስጥ አይታይም ነበር። ምክንያቱም ይሄ እንደ ሀገርም አንዱ ነው። አካታች የሆነ ፖለቲካ ስርዓት መኖር አለበት። ለምሳሌ ካቢኔው reflection መሆን አለበት፣ የኢትዮጵያን እንትን የሚያሰማ፣ ምክር ቤቱም አጠቃላይ የኢትዮጵያን አጠቃላይ ሁኔታ የሚያሳይ። የነበረው ግን በብዛት ምንድን ነው፣ ልክ እንደ የሆነ አንድ አይነት homogeneous በሚባል መልኩ ነው የነበረው። እንደውም አብረን እንደዚህ ተቀምጠህም አትችልም። ስለዚህ እነኚህ ነገሮች positive effort ኦች እየተጨመሩ ነው I think እያደገ የሚመጣው። ለምሳሌ ተፎካካሪ ኃይሎች ተፎካካሪ ኃይሎች፣ ቆይ ልጨርስ።
አሁን ሰላማዊ ሰልፍ እንውጣ ብንል
ተፎካካሪ ኃይሎች አብረው ተቀምጠው እየሰሩ ነው። ይሄ የማይታሰብ ነው በፊት።
ምን ዋጋ አለው?
ዋጋ አለው እንጂ ይሄ ነዋ።
ምንም ዋጋ የለውም።
ምክንያቱም ዋጋማ እንዳለው ስልጣን አላገኘውም ብሎ
ዋጋ የለውም። የለውም። ሀሳብን ልዩነትን እያፈንክ ሰላማዊ ሰልፍ
ዋጋ አለው። ምክንያቱም ማንኛውም ፖለቲካ ፓርቲ ለስልጣን ነው የሚታገለው።
አብሮ ቁጭ ማለትና ማጨብጨብ ዋጋ የለውም።
የማንኛውም ፖለቲካ ፓርቲ መጨረሻ mission ኑ ምንድን ነው? ስልጣን አዎ፣ ይሄ በደንብ መጥራት አለበት።
ስልጣን መያዝ ነው። አብሮ ቁጭ ብሎ ስላጨበጨበ ግን ስልጣን ይይዛል ማለት አይደለም።
በደንብ መጥራት አለበት። ስለዚህ አሁን ባለው context ደግሞ ይሄ environment
አይ፣ No, no, እሱ እንዲሁም ፓርቲዎች ማዳከሚያ ዘዴ ነው።
ቅድም የተባለው ደግሞ ለግጭት ለጦርነት የሚዳርጉን ነገሮች ለምሳሌ ከህገ መንግስት ማሻሻያ አንስቶ ከተለያዩ አሁን የሀገራዊ ምክክር ኮሚሽኑ ይሄንንም address ለማድረግ ነው ያሉ ችግሮች አሉ።
መንገድ ነው።
ለምሳሌ ቅድም ያልከው የ minority ነገር ለምሳሌ ባነሳ አሁን በኢትዮጵያ ውስጥ አንዱ አለ ይሄ የውጡልን በሽታ በተለያየ መልኩ። ይሄንን ነገር ግን ለምሳሌ አንደኛው ሀገራዊ ምክክር ኮሚሽን ከቀረበው ነገር ይሄ ነው። የ minority መብት የሚከበርበት ስርዓት መኖር አለበት። Either በምክር ቤት መወከል አለባቸው። ለምሳሌ በፌዴራል ህገ መንግስቱ ስናይ 20 ወንበር ለ minority ይሰጣ ይላል። ክልሎች ግን ይሄ structure የላቸውም አሁን ባለው context። ስለዚህ ይሄ ነገር እያደገ በሀገራዊ ምክክርም ከመጣ አጀንዳውን በመነሳቱ ወደዛ በሂደት ወደዛ እየሄደ ነው የሚሄደው።
So ወደ እኔ ሀሳብ እየመጡ ነው ማለት ነው።
አይቻልም No፣ አይቻልም ከተባለ
አንደኛ minority right ም እየተከበረ ስላልሆነ አንድ ምክንያት ነው። ወደ እኔ እየመጡ ነው ማለት ነው።
ሰዓት መጡ እንዴ?
ኧረ እንደዛ አይደለም፣ አይደለም። አይ context ኡን ነው እንትኑ የወሰደው እሱ።
አሁን ደግሞ እናንተ ውድ ታዳሚያን ለምታነሱት ሶስት ሶስት ጥያቄ 6 6 ደቂቃ ይኖራችኋል።
ስለ ተቋማት አወያዩን ጨምሮ ሲያነሳ ነበረ እና የህግ የበላይነትን ለማስፈን የሚረዱ ተቋማት አሉ ብለው ያምናሉ ወይ ነው የመጀመሪያው ጥያቄ። ምክንያቱም ተቋም structure ብቻ ስላልሆነ።
የኔ ጥያቄ ለዶክተር መብራቱ ነው። እንግዲህ እርስዎ የተፎካካሪ ፓርቲ አባል ሆነው የምክር ቤት አባል ኖት። ስለዚህ እንበልና የእርስዎ ፓርቲ ተመርጦ መንግስት ቢሆን አሁን ባለው ሁኔታ የህግ የበላይነትን ማረጋገጥ አይቻልም ብለው ይቀጥላሉ ወይ ነው ወይስ እነዚህ እነዚህ ችግሮች ቢሰራባቸው የህግ የበላይነት ሊመጣ ይችላል የሚል ሀሳብ የተለየ ሀሳብ ያመጣሉ? እንደዛ ከሆነ ደግሞ አሁን ላይ አይቻልም ብለው የሚከራከሩት ሀሳብ ጋር ስለሚጋጭ እንዴት አድርገው ሁለቱን ያስማሙታል?
ዶክተር መብራቱ really በጣም የሚገርም touching የሆነ መሬት ላይ ያለውን ነባራዊ ሁኔታ ቁልጭ አድርገው ነው ያስቀመጡት። በሌላ መልኩ ያሉ ሰው እዛ ላይ ብዙም እንትን ባልል ትንሽ አስቸጋሪ ነው። በእርግጥ ምንድን ነው የተወሰነ ቦታ ላይ ያለውን ችግር generalize ማድረግ ይቻላል የሚል ነው። የተወሰነ ቦታ ላይ ብቻ አይደለም ያለው ችግሩ። አሁን አማራ ነው፣ ኦሮሞ፣ ትግራይ፣ አሁን ሶማሌም ብትል እኮ ሰላም የለም። በነገራችን ላይ እኛ record አለን እያንዳንዱ። ደቡብ ብትል ግጭት አለ። ቤንሻንጉል ግጭት ነው። ጋምቤላ ግጭት ነው። Almost እኮ ሀገሪቷ የለችም። በዚህ ሁኔታ ውስጥ የሆነ አንድ ቦታ ላይ ብቻ የሚለው ነገር አዲስ አበባ ላይ ቁጭ ብለን ማለት በጣም አስቸጋሪ ነው። ጥያቄ የማቀርበው ለዶክተር መብራቱ፣ እኔ ብዙ ጥያቄ የለኝም፣ ግን ምንድን ነው ይሄ ነገር really የመንግስት failure ብቻ ልንለው እንችላለን ወይ? እንደ society አልወደቅንም ወይ? ምክንያቱም society ው ጠንካራ ቢሆን መንግስትን እኮ ተገዶ ወደ ለውጡ ውስጥ ወደ ትክክለኛ መስመር ውስጥ ይከተው ነበረ። እና እንደ society እንዴት ነው ይሄን understand የምናደርገው? ምንድን ነው የሆነው የሚለውን እስቲ እዛ ላይ ማብራሪያ ቢሰጥ የሚል ነው። Thank you።
ገለልተኛ ተቋሞች አሉ ወይ? መንግስት የማይጫናቸው ገለልተኛ ተቋሞች አሉ ወይ? የህግ የበላይነት የሚከበር ከሆነ ገለልተኛ ተቋማት አሉ ወይ? ሌላው ደግሞ እንደ መንግስት ክልሎችን ማስተዳደር ያልቻለ መንግስት ምን ያህል ነው የህግ የበላይነትን እያስከበረ ያለው? ለምሳሌ በዚህኛው መንግስት ብቻ አይደለም እኔ ሀሳብ ያለኝ፣ በዛኛውም እንደዚሁ ክልሎች ጋር ገብቶ ሀሳብ የማይሰጥበት፣ ዘመድ ጥየቃ ለመሄድ ስጋት የሚሆንበት፣ አሁን ደግሞ እንደምናየው ትግራይ ራሱን አግልሎ ነበር። አሁን አማራ ላይ መሄድ አይቻልም። ኦሮሚያም even ላንጋኖ የሚባለው መዝናኛ ቦታ ከኢትዮጵያ ውጪ እስከሚመስለን ድረስ ለመሄድ ስጋት የሆነብን አካባቢ ነው። ምክንያቱም የምናውቀው ነው፣ በኦነግ ሸኔ በዚህ ሲባል በፋኖ እና በየትኛውም በኩል በነፃነት መንቀሳቀስ አንችልም። ስለዚህ አዲስ አበባ ብቻ በሰላም እየኖርንና እየመራን እንደ መንግስት የህግ የበላይነትን አስከብረናል ማለት እንችላለን ወይ ነው የኔ ጥያቄ።
የእኔ ጥያቄ ለአቶ አብድረዛቅ ነው። አገሪቷ ውስጥ አሁን ባለው ነባራዊ ሁኔታ የህግ የበላይነት ማስፈን ከተቻለ ኢትዮጵያ በአሁኑ ሰዓት እንዲህ አይነት ችግር ውስጥ ለምን ገባች? ምክንያቱም የህግ የበላይነት ማለት የዜጎች መብት ማክበር ከሆነ፣ አንዳንድ ያው እንደምንሰማው ሀገሪቱ ውስጥ አሁን ብዙ ግጭት አለ። የህግ የበላይነት ካለ በእርሶ እይታ ባለሙያም እንደመሆኖት መጠን፣ ጠበቃ ኖት ተብሎ ተነግሮናል። ያው ባለሙያም እንደመሆኖት መጠን አገሪቷ ውስጥ የህግ የበላይነት ከሰፈነ ይሄን ሁሉ ጦርነት፣ ይሄ ሁሉ አለመግባባት ከየት መጣ? ይሄን እንዲያብራሩልኝ ነው የምፈልገው። አመሰግናለሁ።
ጥያቄ ለአብዱራዛቅ ነው። በኢትዮጵያ የለውጥ መንግስት ከተባለ 7 ዓመት ሆኖታል እንዳላችሁት እና የዚያኔ የነውጥ ተዋናይ የለውጡ ተዋናይ የሚባሉ ብዙ ሰዎች ነበሩ። እነሱ ግልጽ በማይሆንለት ለህዝቡ ሁኔታ ብዙዎቹ እየጠፉ ያለው ሚዲያም ላይ ምንም ላይ የሉም። በአዲስ አበባም በሌሎች ከተሞችም ህግና ደንብ ሳይወጣለት ዝም ብሎ ቤቶቹ ካርታ ያላቸው ሁሉ ህንፃ ሁሉ ፈርሶ ለኮሪደር ልማት ለምናምን ይባላል። ግን በህግና ደንብ ሳይወጣ ነው የሚፈርሰው። የምክር ቤት አባልም ስላሉ የምክር ቤት አባላት ያለመከሰስ መብታቸው ሳይነሳ ሲታሰሩም እሰማለሁ። የታጣቂ ኃይል ሲፈልግ ቀምተህ ታጠቅ ተብሎ የሚበረታታበት አለ። ሲፈልግ ደግሞ አውርድ እየተባለ ወደ ጦርነት የሚሄድበት አለ። እንደተባለው በብዙ ለ7 ዓመት ሲባባስ ነው እንጂ ሲሻሻል አላየሁም። እኔ ሰውም እንደዚያ ነው የሚለው። ይሄ ሁሉ ሲደረግ የህግ የበላይነትን ማስከበር አይደለም የመንግስት አካል ራሱ የህጉን የበላይነት ያከብራሉ ወይ ነው ጥያቄ። እንዲያው እንደ ግልም እንደተገነዘቡት የሚመልሱልን። የህግ የበላይነትን የሚያስከብር ከሆነስ መንግስት በኃይል ኃይልን በመጠቀም ነው ወይስ በውይይት እና በንግግር ሊሆን ይችላል የሚለውን እነዚህ ሁለት ጥያቄ እንዲመልሱልኝ ነው። አመሰግናለሁ።
ወደ መጀመሪያው ተከራካሪያችን የተከበሩ ዶክተር መብራቱ አለሙ ወደ እርሶ በቀጥታ ልለፍና ባለዎት ሰዓት እንደው ቀንበብ አድርገው ምላሽ ቢሰጡን።
የመጀመሪያው ጥያቄ የሚሆነው የህግ የበላይነትን ለማስፈን የሚረዱ ተቋማት አሉ ወይ የሚል ነው። ተቋም ስንል ሚኒስቴር መስሪያ ቤቱን ወይ ህንፃውን ሳይሆን rules of the game ን ነው ተቋማት የምንለው። ህጎች፣ ደንቦች፣ መተዳደሪያ መመሪያዎች፣ ፖሊሲዎች እነዛም በሙሉ rules of the game ናቸው። የሰውን ባህሪ govern ሊያደርጉ የሚችሉ እነሱን ነው ተቋማት የምንላቸው። እና ከዚህ አንጻር ህጎች ወረቀት ላይ ያሉ፣ ህገ መንግስቱን ጨምሮ ወረቀት ላይ ያሉ ብዙ ህጎች አሉ። ነገር ግን በዛ ልክ ተፈጻሚ ናቸው ወይ ብለን ስናይ ያው እንዳያችሁት ነው።
በየጊዜው እኔም ምክር ቤት አባል ስለሆንኩኝ በየጊዜው ህግ እናወጣለን፣ አዋጅ እናወጣለን። ግን ያወጣናቸው አዋጆች ምን ያህል ተፈጻሚ ናቸው የሚለውን እናንተም ሁላችሁ ታውቃላችሁ ብዬ አስባለሁ። ሶስት government branch ኦች አሉ። አንደኛው ስራ አስፈጻሚው ነው። ሁለተኛው ህግ አውጪው ነው። ሶስተኛው ህግ ተርጓሚው ነው። እንዳልኩት የስራ አስፈጻሚው አካል ሁለቱን የ government branch ኦች በበላይነት እየመራ interfere እያደረገ ነው ያለው። Check እና balance system የለም የሚል ነው። ሌላው በሁሉም በአብዛኛው ዜናዎች እንደምናይ አንድ አካባቢ ችግር ሲፈጠር ህግ ማስከበር ስራ እንሰራለን ይባላል። ያ ማለት የተጻፉ ህጎችን ተግባራዊ እናደርጋለን ወይም ወደ ፍርድ ቤት እናመጣለን ምናምን አይደለም። ባለን የመንግስት ጦር ሄደን እንቆጣጠራለን የሚል ነው። በዛም የተሻለ አይመስለኝም። አሁን በጣም በሚያሳዝን ሁኔታ እኔ ተወልጄ ያደግኩት መተከል ላይ ነው። በአሁኑ ሰዓት መተከል አብዛኛው ወረዳዎች በታጣቂ ኃይሎች ተይዘዋል። የሚያሳዝነው ደግሞ መያዛቸው አይደለም። በእናትና አባት ፊት ሴት ልጆች እየተደፈሩ፣ በባል ፊት እናት እየተደፈረች ያለችበት ሁኔታ አለ። ታዲያ ህግ የበላይነት ቢሰፍን እና መንግስት ቢኖር ህዝቡ በዚህ ስቃይ ውስጥ እያለ ዝም ተብሎ መታሰብ አልነበረበትም እና እነዚህ ችግሮች በስፋት ይታያሉ ማለት ነው። የእኛን ምርጫ ለመገልበጥ ማለት ነው።
ግን አልተቀየረም።
Thanks to ምርጫ ቦርድ Thanks to ምርጫ ቦርድ ግን የክልሉ መንግስት፣ የክልሉ ብልጽግና 150 ክስ ተቃዋሚ ፓርቲ ላይ አሸንፏል በሚል
ግን አልተቀየረም። ግን አልተቀየረም። ክስ ሊቀርብ ይችላል። አልተቀየረም።
ወደ ቀጣይ ሀሳብ
So ዞሮ ዞሮ እኛ መንግስት ብንሆን አሁን ባለው ነባራዊ ሁኔታ እንሄድም፣ ብዙ ማሻሻያዎች እናደርጋለን። ብቻችንም ሀገር መምራት አንፈልግም። ቢያንስ መድበለ ፓርቲ ዲሞክራሲ የሚለውን ሶስት አራት ፓርቲዎች መጥተው ሀገርን መምራት የሚችሉበት፣ ለአንድ ፓርቲ ሀገርን አሳልፎ መስጠት ብዙም የሌሎችንም ሀገራት ልምድ ብንወስድ የተሻለ ነው ብለን እናስባለን። So አሁን ያለነውን እየተጣሰ ያለውን ወይም እየተገበረ ያልሆነውን የህግ የበላይነትን ሁሉም ሰው ከህግ የበላይ እንዲሰፍን እንሰራለን። ጠቅላይ ሚኒስትርም ቢሆን ፍርድ ቤት መቅረብ ካለበት ወንጀል ከሰራ እንደ ሌሎቹ ሀገራት መቅረብ መቻል አለበት የሚል እምነት አለን እና በዛ ልክ ቢታሰብ። ዘላለም ጠንከር ያለ ጥያቄ ነው ያነሱት። ይሄ አሁን ያለንበት ሀገራዊ ችግር የመንግስት ብቻ ነው ወይ ችግሩ ብሎ ላነሱት የመንግስት ብቻ ነው የሚል እምነት የለኝም። በማህበረሰቡ ዘንድ ብዙ ችግሮች፣ ክፍተቶች አሉ። እንደሚታወቀው አንዱ ችግር የማህበራዊ መስተጋብር መላላት ነው። ህዝቦች ከህዝቦች ጋር ጥሩ ግንኙነት የላቸውም። ህዝቦች ከመንግስት ጋር ጥሩ ግንኙነት የላቸውም፣ ላልቷል። So ያንን social capital መልሰን መገንባትና ማዋቀር ያስፈልጋል። ለዛ ደግሞ new social contract ያስፈልጋል። ህዝቡ ዘንድም ክፍተቶች አሉ። የነበርንበት ይሄ ብሔር ተኮር ፌዴራሊዝም ያመጣብን ጣጣ አለ። እንድንጠራጠር አድርጓል። አንድ ህዝብ ከሌላ ህዝብ ጋር እንዲጠራጠር፣ አንድ ብሔረሰብ ከሌላ ብሔረሰብ ጋር፣ ህዝብ ከመንግስት ጋር ጥርጣሬ ውስጥ እንዲገባ፣ በዚህም የተነሳ የፍትህ ስርዓቱም ሰው respect ያለማድረግ፣ trust ያለማድረግ እና ጥርጣሬ ውስጥ እንዲገባ የማድረጉ ችግሮችም ስላሉ ብዙ ምክንያቶች አሉ። አሁን ላለ structural የሆኑ ችግሮች አሉ። እነዛን ችግሮች የፖለቲካ ባህላችን አንድ ትልቅ ችግር ነው። So ማህበረሰቡ ራሱ የሚወስደው የራሱ የሆነ ድርሻ ይኖረዋል። ግን ትልቁን ድርሻ መውሰድ ያለበት መንግስት ነው። የመንግስት ዋናው ሚና የዜጎችን ሰብአዊ መብት መጠበቅ፣ የዜጎችን የመንቀሳቀስ መብት መጠበቅ፣ የህግ የበላይነት ማስፈን ስለሆነ እሱ ላይ በደንብ መሰራት አለበት ብዬ አስባለሁ።
አሁን ደግሞ በቀጥታ ወደ አቶ አብዱረዛቅ ነስሮ ሶስት ጥያቄ ለእርሶም ተነስቷልና 6 ደቂቃ አለዎት። እባክዎን ምላሽዎን።
እንግዲህ የመጀመሪያው ጥያቄ የተነሳው በትዕግስት ሲሳይ ከኮተቤ ዩኒቨርሲቲ ነው እና ሁለት ጥያቄ አንስታለች። አንደኛው የገለልተኛ የሚለው ነው። እንደ አጠቃላይ ገለልተኛ እንግዲህ ይታወቃል። ልክ እንደ ሰላም፣ ፍትህ እንደሚባሉት ነገሮች አንጻራዊ ናቸው። ግን አንዳንዴ ለምሳሌ የሰብአዊ መብት ኮሚሽን መግለጫዎችን ማየት ትችላላችሁ። ሰብአዊ መብት ኮሚሽን መግለጫዎች በብዙ መልኩ በጣም የሚወጡትን መግለጫዎች አሁን ቀጥታ እንግዲህ ምን አይነት መግለጫ ነው እየወጣ ያለው እያንዳንዱ ሰው ማንበብ ይችላል ያለውን ሁኔታ። ስለዚህ እንደ አጠቃላይ ይሄ በዛ spectrum መታየት ያለበት። ግን ከዚህ ጋር አንድ ቀድሜ ማስታወስ የምፈልገው እየተከራከርን ያለ ነው ማስፈን ይቻላል ወይስ አይቻልም ነው። የህግ የበላይነት ማስፈን ይቻላል ወይስ አይቻልም ነው እንጂ አለ የለም አይደለም። ይሄ በደንብ መታወቅ አለበት። አንዳንዶቹ context ኡን እንትን ማድረግ የለባቸው። ስለዚህ እንደ አጠቃላይ ይሄ ነው አንደኛው። ሌላኛው እሷ የሚያነሳችው ይሄ ስጋት ቅድምም ሲነሳ የነበረው by the way ኢትዮጵያ 12 ክልል ነች።
ብዙ ጊዜ አንዱ ችግሩ ኢትዮጵያ የሚባለውን ሁለት ክልል ወይም ሶስት ክልል ጋር ከማያያዝ፣ ኢትዮጵያ currently 12 ክልል ነው ያለች normally ኢትዮጵያ የምንላት። ስለዚህ ሀረርንም ጨምሮ ኦሮሚያንም ጨምሮ አጠቃላይ ነው። ብዙ ጊዜ ይሄ በደንብ መስተካከል አለበት። አንዳንዴ hasty generalization ኑ የሚመጣው ከዚህ ጋር ነው። ማለት ኢትዮጵያ ማለት ለምሳሌ ጎጃም፣ ጎንደር ወይም የሆነ ቦታ ብቻ ማለት አይደለም። ኢትዮጵያ ማለት normally እነዚህ 12 ክልሎች ናቸው ኢትዮጵያን እንደ ሀገር የሚመሰርቷት። ስለዚህ እንደ ሀገርም በሚወራበት ጊዜ generalize ሲደረግ የእነዚህ context መታየት አለ። ሀረር የሚባል ክልል አለ፣ ደቡብ ምዕራብ የሚባል ክልል አለ፣ አይደለም ሲዳማ የሚባል አለ። ስለዚህ ይሄ context በደንብ መታየት አለበት እና ይሄኛውም መታወቅ አለበት ብዬ ነው። ማለት ብዙ ጊዜ ከሶስቱ ጋር ብቻ ለምን ይያያዛል? የሌላውንም አብረን ማንሳት ይኖርብናል። ሌላኛው አሁን ለምን ገባን አለምነሽ ያነሳችው ከኢትዮጵያ የሕግ ባለሙያዎች ማህበር፣ ይሄ ለረጅም ጊዜ ሲንገባለል የመጣ ነው። ማለት ይሄ ችግር ለምሳሌ ህገ መንግስቱ ከወጣ ጊዜ ጀምሮ እንኳን ብንወስደው ብዙ መስተካከል አለበት፣ አንዳንድ ክፍተቶች አሉ ተብሎ በየጊዜው የሚነሱ ጥያቄዎች በአካዳሚኩም በተለያየ አካላት የሚነሱ አሉ። ለዛም ነው በአንድ በኩል የሀገራዊ ምክክር ኮሚሽንም የህጎች ማሻሻልም፣ በየጊዜው ህጎች እየተሻሻሉ፣ በጣም ጨቋኝ የነበሩ ህጎች ይታወቃሉ። ከለውጡ በፊት የነበሩ ህጎች በብዙ መልኩ እየተሻሻሉ መጥተው የተኬደበት ሁኔታ አለ። ሌላ ሲነሳ የነበረው ቅድም ከለውጡ መንግስት ምናምን ጋር ተያይዞ ሲነሳ ነበር። እኔ እንግዲህ አስታውሳለሁ። እኔም ራሴ አንደኛውን 2010 ኢትዮጵያ ምን እንደነበረች ማንም ሰው ያውቀዋል by the way። ምክንያቱም የነበረው ስጋት የመበተን ስጋት ነው የነበረው። ይሄ ምንም የሚታወቅ fact ነው። ማስረጃም ምንም አያስፈልገውም። Because የኖርንበት ስለነበረ እኔ እዚሁም አለው የነበርንበት context ምንድን ነው የነበረው? ኢትዮጵያ እንደ ሀገር ትቀጥላለች ወይስ አትቀጥልም? ኢትዮጵያ በመስቀለኛ መንገድ ላይ ናት ሲባል ነው የነበረው። ይሄ በደንብ መታወቅ አለበት። አሁን የነበረው context እኮ ችግሮች የሉም፣ በደንብ አሉ። መሰራት ያለበት ነገር አለ። Yes፣ ትክክል ነው። ግን ይሄንን ነገር በተሸናፊነት መንፈስ even አንድ ሰው መብት አለኝ ወይም ደግሞ ቅድም ሲነሳ የነበረው ቤትም ካሳ እየተከፈለ አይደለም ከተባለ የለም ካልኩኝ እኮ ተሸናፊ ነኝ እኔ በብዙ መንገድ። ቢያንስ ግን አለ ብዬ ግን ያንን ነገር ብታገል አንድ ነገር ነው። ምክንያቱም አንዳንዴ ዞሮ ዞሮ ማህበረሰቡ ነው የሚፈጥረው። ለምሳሌ ቅድም ሲነሳ የነበረው የሙስና ጉዳይ ማህበረሰቡ ምንድን ነው የሚዘምረው? ሲሾም ያልበላ ሲሻር ይቆጨዋል ነው የሚለው። ይሄ ማህበረሰብ እኮ ነው የሚዘምረው። ይሄንን ከየት የመጣ? ማህበረሰቡ ራሱ ይሄንን ወስዶ ይሄንን ነገር propagate ያደርጋል። ለምሳሌ ትምህርት ቤትም እናውቃለን። በህግ አብዛኛው ሰው ሲገባ የት ነው የትኛው ያበላል ብሎ ነው። የትኛው ነው ያበላል ማለት የትኛው ያሰርቃል ነው normally የነበረው። አይ እኔ talent ኤ አቅሜ እዚህ ጋር ነው አይልም። አሁን እያንዳንዱ ዩኒቨርሲቲ ብትሄዱ even ምርጫ ላይ ምናምን ብታዩ፣ ስለዚህ ሁልጊዜ አንድ የሚባል ነገር አለ። People always get the government they deserve። Normally ህዝብ የሚገባውን መንግስት ያገኛል የሚባል ክርክር አለ። Because እያንዳንዱ መንግስት የሚባለው አካል የሚወጣው ከዚህ ማህበረሰብ ነው። ማህበረሰቡ መጀመሪያ መቀየር አለበት። ቅድም እንዳልኩት Normally ማህበረሰቡ ነው በ attitude አሁን እኮ ልጨርስ እኔ።
ማን ነው የሚቀይረው? ማህበረሰቡን በ attitude የሚቀይረው ማን ነው?
ማህበረሰቡ እንደ ማህበረሰብ አሁን ቅድም ሳነሳ የነበረው ለምሳሌ ልክ እኔ ቀይ ሲበራ አይ 5 ሰዓትም ቢሆን አላቋርጥም። አሁን ይሄ ነው የአንዱ የህግ የበላይነት የሚባለው። እኔ ትራፊክ አለ የለም ብዬ አይደለም። እዩት አሁን ትራፊኮች ስልክ ተደዋውለው እንዴት እንደሚያደርጉት። አብዛኛው ማህበረሰብም የሆነ ሰው ሲኖር ህግ ያከብራል፣ ካልሆነስ አያከብርም። ህግን የሚያይበት መንገድ መቀየር አለበት። ማህበረሰቡ አጠቃላይ መንግስትን ይሰራል። ይህን ብዬ ነው ማምነውና አመሰግናለሁ።
አሁን ደግሞ ያነሱትን ሀሳብ ለመቋጨት እንዲረዳቸው 3 3 ደቂቃ አላቸው። በዛ 3 ደቂቃ ውስጥ ሀሳባቸውን ጠቅለል አርገው መቋጫ ያበጁለታል። ዶክተር፣ ወደ እርስዎ ልለፍ በቀጥታ።
ጥሩ ውይይት አድርገናል የሚል እምነት አለኝ። እንደሚታወቀው ኢትዮጵያ ውስጥ አሁናዊ ሁኔታው ፖለቲካ ሁኔታ ለሕግ የበላይነትን ማስፈን አስችሏል የሚል ምንም ይታወቃል።
ክርክር ነው።
ያለንበት ሁኔታ ሰው ልጅ በሰላም ወጥቶ ካልገባ፣ ስራውን በሰላም ሰርቶ ማግኘት ያለበትን ካላገኘ፣ እኔ አንድ ሁለት ሶስት ነጋዴዎች እንዳግኝቼ ነበር እዚህ አዲስ አበባ ውስጥ። እንዴት ነው አልኳቸው። ሙስና ድሮም ነበር አሉ። አሁን ግን የአሁኑ በጣም ያፈጠጠ ሙስና ነው ያለሉ። እኛ ከምናገኘው ትርፍ በላይ ነው የምንጠየቀው ያለምንም አፍረት። ስለዚህ በጣም አስቸጋሪ ሁኔታ ውስጥ፣ ጭንቅ ውስጥ እንዳሉ፣ ስራ መስራት እንዳልቻሉ ጭምር ነው እየተናገሩ ያሉትና ይሄ በሰፈነበት ሁኔታ፣ ህጋዊ በሆነበት ሁኔታ ላይ ስለ ህግ ማክበር ማውራት ከባድ ነው። ሁለተኛ ብዙ የታጠቁ ቡድኖች አሉ በየሰፈሩ በየቦታው ብዙ የክልል ኃይሎች ተፈጥረዋል። ብዙ ወንጀለኞች ተበራክተዋል እና በዚህም የተነሳ ህጎች ወረቀት ላይ ብቻ ነው ያሉት። ተፈጻሚነታቸውም ወጥነታቸውም ወጥነት የለውም ማለት ይቻላል። ስለሆነም ሰዎች ተቋማዊ ከሆነው የህግ የበላይነት ማስከበር ስርዓት ይልቅ አለመግባባቶችን ለመፍታት መደበኛ ባልሆኑ የጉልበት አማራጮችን ለመጠቀም ተገደዋል ማለት ነው። ከዚህም የተነሳ ኢትዮጵያ በዓለምም እንዲሁም በ Sub-Saharan Africa ዝቅተኛ የህግ የበላይነት የሚከበርባት ሀገር ሆናለች። ይህ ደግሞ የሚያሳየው የህግ የበላይነትን ማስፈን በጣም አስቸጋሪ መሆኑን ነው። በዚህም የተነሳ ደካማ ክትትልና ቁጥጥር እንዲሁም ተጠያቂነት አለመኖር፣ ደካማ የህግ አተገባበር መኖር፣ systemic የሆነ corruption ወይም ሙስና መኖር እንዲሁም የህግ አስከባሪ ተቋማት ራሳቸው ያለመከሰስ፣ ፖሊስ ካጠፋ መከሰስ አለበት፣ ዳኛም ቢያጠፋ መከሰስ አለበት፣ መሪም ቢያጠፋ መከሰስ አለበት። እነሱ ለምንድን ነው የማይከሰሱት? ህግ አውጪውም ላወጣው ህግ መገዛት መቻል አለበት። ይሄ ባልሰፈነበት ሁኔታ የህግ የበላይነት ሰፍኗል ብለን መናገር እጅግ በጣም ስለሚከብድ አሁናዊው የፖለቲካ ሁኔታ ወደ ዘመናዊና ወደ ተረጋጋ የፖለቲካ ስርዓት ውስጥ ገብተን የመነጋገር የመመካከር ባህላችንን ማሳደግ ካልቻልን በቀር የህግ የበላይነትን ማስፈን እንደማይቻል ደግሜ ደጋግሜ መናገር እፈልጋለሁ። አመሰግናለሁ።
በቀጥታ አሁን ወደ ሁለተኛው ተከራካሪያችን የመጨረሻ ማጠቃለያቸውን እንዲሰጡን ወደ እርሶ ልለፍ። አቶ አብድረዛቅ።
አመሰግናለሁ። እንግዲህ እንደ አጠቃላይ በተነሳው ማስፈን ይቻላል ወይስ አይቻልም በሚለው ጉዳይ በደንብ መታወቅ ያለበት ቅድምም ሳነሳ የነበረው ይሄ የተሸናፊነት መንፈስ ነው። ይሄ spirit አይቻልም አይደረግም የሚለው በብዙ መልኩ affect ያደርገናል። Not በህግ የበላይነት አይደለም፣ በየግለሰብ ራሱ ውሳኔዎች በምናደርገው ማንኛውም ነገር ላይ ይሄ አይነት አመለካከት attitude በብዙ መልኩ affect የሚያደርገን ነው። እኔ መብቴ እንኳን ቢጣስ ያለውን ነገር እኮ እንዳደርግ እኮ ቢያንስ የሆነ ነገር ማሰብ አለብኝ። አይቻልም ካልኩኝ በቃ ዘጋሁት። ለእኔ ይሄ ነው አንዱ ማስበው። ሌላኛው አሁንም በደንብ በመነሳት ያለበት ይሄ የግለሰብ ሚና፣ አጠቃላይ የመንግስት ሚና ትክክል ነው፣ lion share ሊኖረው ይገባል። በደንብ ይሄ በጣም የሚታወቅ ነው። መንግስት ህግን የማስከበር ሚና በህገ መንግስትም ያለበት ግዴታ ነው። አብሮ ግን በደንብ መታየት ያለበት የግለሰቦች ሚና፣ የማህበረሰብ ሚና በደንብ መታወቅ አለበት። ማህበረሰብ፣ ግለሰብ የኔ ሚና ምንድን ነው ብሎ መጠየቅ አለበት። ቅድም ቀላሏ ምሳሌ አንስቻለሁ። ያ የመብራቷን ጉዳይ እንደ ቀላል ሊመስል ይችላል። ለምሳሌ አሁን ምናልባት አንድ ሰው ያንን ነገር ማድረግ አለማድረግ እንደ ቀላል ሊያየው ይችላል። በተለምዶ የምናየውን ነገር በየማህበረሰቡ፣ because እኛ የህብረተሰብ ውስጥ አካል ስለሆንን፣ ቀይ አሁን ለምሳሌ ሲበራ በማታ መኪና ይዘህ አይ በቃ ካሜራም የለም ትራፊክም የለም I don't care። እያንዳንዱ ማህበረሰብ ህግን እንዴት ነው የሚያየው? ይሄ በጣም መሰረታዊ ነጥብ። እያንዳንዱ ማህበረሰብ ግን ያንን ነገር ሲያደርግ ፍራቻ ፈርቶ መሆን የለበትም። አይ ይሄ ነገር ህገ ወጥ ነው፣ ህገ ወጥ ነው።
የህግ የበላይነትን አለመኖር አያሳይም።
ህጉን እያወቀ መተግበር አለበት። የግለሰብ ሚና፣ የማህበረሰብ ሚና።
እሱን ማን ነው መስራት ያለበት? እሱን ማን ነው መስራት ያለበት?
አሁን አብዛኛውን ጊዜ እኛ ያለው ችግር እጅ የመጠቆም ነው።
በበላይነት ማን ነው መምራት ያለበት?
እኛ ማንፈጽመውን ማናደርገውን ነገር ሌላ ቅዱስ ሰው እንፈልጋለን። ይሄ እንደ ሀገርም ሊሳካ አይችልም። እኔ አሁን በአጋጣሚ አጭር ነው እንጂ አንድ ጊዜ ነበር እዚህ አውስትራሊያ የሆነ የትኛው ነው ዝቅተኛ ዋጋ ብሎ ጠየቀው። ውስጥ ገብቶ ነው፣ which one is the cheapest? አይ ይሄን ልነግር አልችልም። ሲጋራ ሊገዛ ሄዱ ነው። ለምን? አይ በህጉ ምክንያት ይሄኛው ርካሽ ነው ብዬ መናገር አልችልም፣ ህግ ይከለክለኛል። አንድ ትንሽ ያለች ገጠር ከተማ ነች። ያ ሰውዬ እንግዲህ ፖሊስ አለ የለም አይደለም፣ አይ ህገ ወጥ ነው።
የቤተሰብ፣ የእምነት ተቋማት፣ የማህበረሰብ፣ የትምህርት ቤት አበርክቶ አይሆንም ወይ? እንደው ጭንቅላት ላይ የሚሰራ ከሆነ መንግስት ስለመጣ በአንድ ዓመት በምናምን ይቀይረዋል አይደለም። አመለካከት ስለሆነ አመለካከት ደግሞ ከስር ጀምሮ እነሱ ከስር ጀምሮ ስለሰሩት ነው ይባላል እኮ። ሌሊት 10 ሰዓትም ቢሆን የሚቆመው ቀይ ስለበራ ያደገበት ስለሆነ deny አያደርገውም።
አሁን እኮ ማለት ዞሮ ዞሮ የሚመጣው የእኛ perception ኣችን ነው። እንዴት ነው የምናየው? አሁን እኮ ትልቁ ጥያቄ ህግን እንዴት ነው የምናየው ነው። ስለምንቀጣ ነው ማናከብረው። ይሄ ነው ነጥቡ፣ የኔ መከራከሪያ። አይ በቃ ይሄ ነገር ያስቀጣኛል፣ ቅድም እንዳልኩት እዚህ ጋር እንትን ባረግ ይሄ ነገር ግን ህገ ወጥ ነው ማድረግ የለብኝም ብዬ ነው ማላደርገው። ይሄ አጠቃላይ ጉዳዩን በደንብ የሚመልስ ነው ብዬ ነው የማስበው።
ሞቅ ሞቅ ባለ መልኩ ሀበጋር የክርክር መድረክ የቴሌቪዥን ፕሮግራማችን በዚህ አግባብ ተገባዷል። አሁን እናንተ ውድ ታዳሚዎቻችን የትኛው ሀሳብ ነው የገዛችሁ? የትኛውን ሀሳብ ነው የምትመርጡት? አረንጓዴ፣ ሰማያዊና ነጭ ካርድ አለን። አረንጓዴውን ካርድ አሁን ባለ የኢትዮጵያ ነባራዊ የፖለቲካ ሁኔታ የሕግ የበላይነትን ማስፈን አይቻልም ብለው የክርክር ሀሳቡን ደግፈው ለተከራከሩልን ለተከበሩ ዶክተር መብራቱ አለሙ የእሳቸውን ሀሳብ የገዛችሁ ካላችሁ በዚህ በአረንጓዴው ካርድ ከፍ አድርጋችሁ ትወከሉልናላችሁ። ካርድ የሌለ እጃችሁን ከፍ አድርጉት። አሁን ባለው የኢትዮጵያ ነባራዊ የፖለቲካ ሁኔታ የሕግ የበላይነትን ማስፈን ይቻላል የሚለውን ሀሳብ የምትገዙቱ ካላችሁ በዚህ በሰማያዊው ካርድ ከፍ አድርጋችሁ ትወከሉልናላችሁ። ከፍ አድርጓት። ካርድ ያልያዛችሁ እጃችሁን ከፍ አድርጉ። ሀሳብ አልያዝኩም የምትሉቱ ካላችሁ ደግሞ በዚህ በነጩ ካርድ ከፍ አድርጉና ተመልካቾቻችን ውጤት ደርሶናል። የዚህ የክርክር መርሃ ግብር የመጨረሻ ውጤት ደርሶናል። አሁን ባለው የኢትዮጵያ ነባራዊ የፖለቲካ ሁኔታ የሕግ የበላይነትን ማስፈን አይቻልም ሲሉ ቅድመ ክርክር ላይ 17 ነበሩ። ይቻላል ሲሉ ቅድመ ክርክር ላይ 12 ነበሩ። ሀሳብ አልያዝኩም ስትሉ 50 ነበራችሁ። እኔ በጣም እኮ ደስ የሚለኝ ከዚህ አንጻር ነው። እውነት በብዙ መልኩ ብዙ የምንማርበት ብዙ ግብአት የምናገኝበት መሆኑን የምናውቀው በዚህ ነው። So ድህረ ክርክር ላይ የሕግ የበላይነትን ማስፈን አይቻልም ሲሉ ቅድም ቅድመ ክርክር ላይ 17 የነበሩት 63 ሆኑ። የሕግ የበላይነትን ማስፈን ይቻላል ሲሉ ቅድም 12 የነበሩት 13 ሆኑ። ግን ምን ገረመህ አትሉኝም? ቅድም ሐሳብ አልያዝኩም ሲሉ 50 የነበሩቱ ድህረ ክርክር ከክርክር በኋላ 3 ብቻ ሆኑ። So በብዙ መልኩ ግብአት አገኙ፣ ግንዛቤ አገኙ። በጉዳዩ ዙሪያ ጥልቅ የሆነ መረጃ ኖራቸውና በእውቀት ሐሳብ ቀየሩ። ለዚህ የክርክር ርዕሰ ጉዳይ አሁን ባለው የኢትዮጵያ ነባራዊ የፖለቲካ ሁኔታ የሕግ የበላይነትን ማስፈን አይቻልም or ይቻላል ስንል ክርክር አድርገን ነበረ። ማስፈን አይቻልም የሚለው ሐሳብ 63 ለ13 በሆነ ብልጫ ተጠናቋል። እባካችሁ ሐሳባቸው ሊለያይ ይችላል። ኢትዮጵያዊ ምሁራን የአንድ አገር የአንድ ወንዝ ልጆች ሐሳባቸው ተለያዩ እንጂ እንደሱ አንድ መሆናቸውን ተነስተው በመጨባበጥ ያሳዩልናል። እባካችሁ ተነሱና እናንተም አክብሩልን።